Islamic State militants in Libya shot and beheaded groups of captive Ethiopian Christians. A video purportedly from the extremists showed Sunday. The attack widens the circle of nations affected by the group's atrocities, while showing its growth beyond a self-declared caliphate in Syria and Iraq. The video starts with what it called a history of Christian-Muslim relations, followed by scenes of militants destroying churches.
ክርስቶሳውያን ዘለዕረፍት ሥልጣን ቦቱ እግዚአብሔር አምላክነ።
በእንተ እለ
መሐረነ እግዚኦ ነፍሰ ኩሎሙ ክርስቶሳውያን። መሐራ እግዚኦ ነፍሳተ ኩሎሙ ክርስቶሳውያን። መሐራ እግዚኦ ነፍሰ ኩሎሙ ክርስቶሳውያን። ሁሉን የምትይዝ እግዚአብሔር ስለ ሞቱ አባቶቻችን ወንድሞቻችን እንለምናለን እንማልዳለን። በለመለመ ቦታና የዕረፍት ውሃ ባለበት ነፍሳቸውን ነጻ ታደርግ ዘንድ፣ ትንሣኤን በሠራባት ቀን ሥጋቸውን ማስነሳትን ታስተባብር ዘንድ በማይታበይ ተስፋ መንግሥተ ሰማያትን አድል። በእንተ ነፍሰ ኩሎሙ ክርስቶሳውያን፣ በእንተ ነፍሰ ኩሎሙ ክርስቶሳውያን፣ በእንተ ነፍሰ ኩሎሙ ክርስቶሳውያን። እግዚኦ ነፍሰ ኩሎሙ ክርስቶሳውያን። መሐራ እግዚኦ ነፍሳተ ኩሎሙ ክርስቶሳውያን። መሐራ እግዚኦ ነፍሰ ኩሎሙ ክርስቶሳውያን። የነፍሳቸውን መንገድ ነፃ አድርገህ ያለ መከልከልና ያለ ምቀኝነት በሚገባው ጊዜ ስጣቸው። ሥጋቸውንም ከነፍሳቸው ጋር አስተባብረህ አስነሳ። መንግሥተ ሰማያትን አድል፣ መንግሥተ ሰማያትን አድላቸው። መሐራ እግዚኦ ነፍሰ ኩሎሙ ክርስቶሳውያን። መሐራ እግዚኦ ነፍሰ ኩሎሙ ክርስቶሳውያን። መሐራ እግዚኦ ነፍሰ ኩሎሙ ክርስቶሳውያን።
የሚጨነቁ ወገኖቻችን በዓለም ዙሪያ ያሉትን ሁሉ አንተ በቸርነት አስብልን። ቅዱስ አምላክ፣ የሁሉ ፈጣሪ፣ የሁሉ መጋቢ አንተ ነህ። የተዘጋውን በር መክፈት ኃይል አለህ። አምላካችን፣ ነገር ሁሉ ተዘግቶባቸው በጭንቀት፣ በሰቀቀን፣ በረሃብ፣ በጥም የሚሰቃዩ ወገኖቻችን አንተ በቸርነትህ በሩን ከፍተህ ወደ ሐሳባቸው ሁሉ አእምሯቸውን አስተካክለህ አንተ በቸርነትህ ሁሉን አድርገህላቸው አንተ ረድተሃቸው አንተን እንዲያመሰግኑ ፈቃድ ይሁንልን። ቅዱስ አምላክ፣ አሁንም ከአንተ በቀር የምንጮህበት ጌታ፣ አቤቱታ የምናስገብበት ኃይል የለንም። ስለዚህ የኃይልም የብርታትም የበረከትም የሁሉ አምላክ አንተ ነህና ሁሉ በሁሉ የምትጠብቅ አምላካችን፣ በተለይ በችግር ላይ ያሉትን ሰማይ ተደፍቶ የሚጨነቁትን ወገኖቻችን አንተ በቸርነትህ ጎብኛቸው። እኛንም ሌላውም ወገናችን ሁሉ ከእንደዚህ ያለ ፈተና እንድትጠብቅ ቅዱስ ስምህን እንዲህ ስንል እንጠራለን። አባታችን።
ነው። ደግሞ ቤተ ክርስቲያኒቱ ልጅ አልባ አለመሆኗ በዓለም ደረጃ የታየበት የተመሰከረበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማን ናት ብሎ ለሚጠይቅ መልስ መስጠት የተቻለበትም ስለሆነ ኩራትም አለ፣ ደስታም አለ። የኢትዮጵያ ቤተክርስቲያን አልመከነችም። ሌላ ጴጥሮስ፣ ሌላ ሚካኤል እየተፈጠረላት ነው እንድንል እያደረገንም ስለሆነ በሁለቱም አቅጣጫ ነው የምናየውና የአባ
ጊዜ በጣም ደስ ቢለው፣ በጣም ደስ ቢለው፣ ደግሞም የጭንቁን ቀን ማሰብ ተገቢ ነው። ምንም ቢደሰቱ ቢበዛ ምቾት፣ ቢበዛ ምቾት፣ ምንም ቢደሰቱ ቢበዛ ምቾት፣ ቢበዛ ምቾት፣ አይቀርም መወሰድ በኋላ በሞት፣ አይቀርም መወሰድ በኋላ በሞት። ሳናውቀው ዲያብሎስ እንዳይነጣጥል፣ እንዳይነጣጥል፣ ሳናውቀው ዲያብሎስ እንዳይነጣጥል፣ እንዳይነጣጥል፣ ጸንተን እንጠብቀው የእምነትን ሰይፍ ይዘን፣ ጸንተን እንጠብቀው የእምነትን ሰይፍ ይዘን።
እግዚአብሔርም ደግሞ በዚህ እንድንቆም ስላደረገን ክብሩን ሁሉ ለእሱ እንሰጣለን። እንደምን ዋላችሁ? ምን እንደምናገር አላውቅም። መጽሐፍ ቅዱስ ቅድም ተነቧል። እርግጠኛ ነኝ እንዲያው አንዳንዶች እኛ የምናውቀውን ያህል እንደማያውቁ አውቃለሁ። ነገር ግን ከእኛ ቀድመውን የሰማዕትነቱን አክሊል ሲወስዱ ተደንቄያለሁ። ቅድም መጋቢ እንዳሉት ሁለት ነገር ነው በውስጣችን ያለው። እኔ እንኳን ሶስት አደርገዋለሁ። አንደኛው በጣም የሚያሳዝን፣ ሁለተኛው የሚያሳዝን፣ ሶስተኛው ግን የሚያጽናና። የሚያስደስት የሚለው ነገር በጣም ትንሽ ከበድ ስለሚል፣ በዚህ ውስጥ ሆኖ መደሰት ከባድ ስለሆነ መጽናናት የሚል ቃል ለመጠቀም ሞክሬያለሁ። የመጋቢ ብሉይን እስማማለሁ። እንደ ስነ መለኮት ተማሪ፣ እንደ አማኝ እንደ ቄስ ተማሪ ትምህርት ቤት ሆነን ያጠናናቸውን ቅዱሳን ታሪክ ዛሬ አይኖቻችን እያዩ፣ ታሪክ ሳይሆን አሁን አዲስ ዜና፣ አዲስ አይኖቻችን እያዩ እግዚአብሔር ሰዎች በዚህ ምድር ላይ ሲኖሩት አስደሳች ነው፣ ግን አሁን ላለንበት ደረጃ ከባድ ስለሆነ አጥናኝ ብየዋለሁ። የሚያጽናና ብየዋለሁ። ካሳዛኙ ልጀምር። እሱ ሁላችንም ልባችንን በጣም ከሚያሳዝነው ልጀምር። እሱ የሁላችንም ልብ የሚሰብር ከባድ ነገር ነው። እነዚህ ወንድሞቻችን ፊት ለፊት እያየናቸው በአደባባይ ስለሆነ ነው እንጂ እርግጠኛ ነኝ ያለመሳሳት በቀን ከ100 በላይ ኢትዮጵያውያን እንደዚህ ያልቃሉ። ያለመሳሳት በቀን ከ100 በላይ ኢትዮጵያውያን ያልቃሉ። ይገረፋሉ፣ ደሞዛቸው ይቀማል፣ ይደፈራሉ። የሚጮሁበት ቦታ አጥተው የመጮኺያ ያለህ እያሉ ባህር ውስጥ ይጣላሉ። ገንዘብ የከፈሏቸው ሰዎች ወደ ሞት ወስደው ይጥሏቸዋል። እንዲያሻግሯቸው ገንዘብ የከፈሏቸው ሰዎች እነሱን መርጠው ባህር ውስጥ ይጥሏቸዋል። እኒያ ያልተቆጠሩት ናቸው። ክርስቲያኖች ናቸው ወይ ተብለው ባህር ውስጥ የተጣሉ ሰዎች እንዳሉ በዚህ ሰሞን ሰምታችኋል። ያልተቆጠሩት ናቸው እነሱ። በየመን በአሁኑ ሰዓት ስንት ሰዎች እንደዚያ እንዳሉ ታውቃላችሁ። አሁን ደግሞ ይወጣሉ ሰዎች በዚህ ደረጃ ሆኖ ለምንድን ነው ይሄ? ከምን መጣ ይሄ? ይህንን ፖለቲካ ብላችሁ ከወሰዳችሁ ውሰዱት። ግን እኔ ክፉ በኢትዮጵያ ላይ ስላለ ነው። ያ ክፉ ነው ህዝቦቻችን እንደዚህ ያዋረደው። ያ ክፉ ነው። ክፋት በዚያች ምድር ላይ አለ። ክፋት በዚያች ምድር እስካለ ድረስ ህዝቦቻችን በነፃነት አይኖሩም። ሁልጊዜም እንደተዋረዱ፣ ሁልጊዜም እንደወደቁ። ይሄ ልቤን የሚሰብረው የሚያሳዝነው እንዴት አድርገን መፍትሄ እንደምናደርገው የማንለውጠው ከባድ የሆነብን ነገር ነው። ይሄ ከሀገር ውስጥ ወጥቶ ወደ ውጭም የእያንዳንዳችን ልብ የሚከፋፍለው፣ በውስጣችን አሁን እንኳን አሁን በዚህ ሰዓት እንኳን ሆነን የተስማማ ልብ የለንም። ይሄ ክፉ የክፋት ዘር በእያንዳንዳችን ልብ የበቀለ፣ ከዚህ ማምለጥ የማንችል የሆን ሰዎች ስለሆን ይህንን እርግማን እግዚአብሔር ከምድራችን እንዲያጠፋ፣ ይህንን እርግማን እግዚአብሔር ከእያንዳንዳችን ልብ እንዲነቅል 24 ሰዓት መጸለይ ያለብን ይመስለኛል ወገኖች። በማንም ላይ እየፈረድኩ አይደለም። ይሄ ክፉ መንፈስ በሁላችን ላይ ተዘርቷል። ይሄ ልባችን የሚሰብረው የሚያሳዝነው ይሄ ክፉ አሳዛኙ ደግሞ እነዚህ ወንድሞቻችን ቅድም መጋቢ ልዑል እንዳሉት ሁላችንም እንደምናውቀው ልክ አሁን እኔና እናንተ የምንኖረው ኑሮ ቢሆን፣ እኔና እናንተ የምንኖረው ኑሮ ካልተቻለ የዕለት ምግብ ለማግኘት እኮ ነው የሚዞሩት። የዕለት ምግብ፣ የዕለት እንጀራ ለማግኘት ነው እኮ። ዛሬ እሰማ ነበረ አንድ ታሪክ። ባሏ የ3 ወር ልጅ እንደያዘች ጥሏት ወጥቶ ጠፍቷል። የት እንደሄደ አይታወቅም። ዕቃ ልግዛ ነው ምናምን ብሎ፣ ስራ ልፈልግ ነው ብሎ ነው የወጣው። መስቀል ከሁለት ምርጫ አንድ ቀርቦላችኋል፣ ሌላ ሶስተኛ አማራጭ የለም ተብለው የሰማዕታቱን ታሪክ እንደምናነበው፣ የነ ቂርቆስን ታሪክ፣ የነ ቅዱስ ጊዮርጊስን ታሪክ፣ የነ ኢየሉጣን ታሪክ እንደምናነበው መኖር ትፈልጋላችሁ ወይስ በፈላ ውሃ ውስጥ መግባት ትፈልጋላችሁ ሲባሉ አምላካቸውን ክደው መኖርን ጠልተው ነገር ግን በእሳት ውስጥ ተቃጥሎ ማለፍን መረጡ። እግዚአብሔር በዚያን ጊዜ ክብሩን የገለጠው እነሱን በማዳን ስለሆነ እነ ኢየሉጣን አዳናቸው። እነ ጊዮርጊስ ግን ብዙ ጊዜ ቢተርፉም ሌላ ጊዜ ከሰይፍ አላመለጡ። በአምላካቸው ፊት ታማኝ ሆነው አልፈዋል። ዛሬ የቅዱስ ጊዮርጊስ ስም በዓለም ላይ ከብሯል። ዛሬ የ3 ዓመት ሕፃን ልጅ ስም በዓለም ላይ፣ እነሱን የገደላቸው ወታደር ስሙ እንኳን ያን ጊዜ ነው የጠፋው፣ አይታወቅም። የ3 ዓመት ሕፃን ልጅ ታሪክ ግን ዛሬ ሕያው ሆኖ በቤተ ክርስቲያን ይታሰባል። እነዚህ 28 ሰማዕታት ቅድም በወንጌሉ እንደተነበበው በአምላካቸው ፊት፣ አምላካቸውን በሰው ፊት፣ በቢላዋ ፊት አምላካቸውን አምነዋልና ደግሞም ያመኑት አምላካቸው በእነሱ ክብሩን ሊገልጥ ፈልጓልና ወደ መንግስቱ አስገባቸው። ይሄ ያጽናናል። የካደኝ በሰማይ አባቴ ፊት እክደዋለሁ፣ ያመነኝ ደግሞ በሰማይ አባቴ ፊት አከብረዋለሁ ብሏልና ክብርና ምስጋና ለሱ ይሁንና እነዚህን ልጆቹን ዛሬ ሌሎች ሰው ያላከበራቸውን አምላክ አከበራቸው። ክብርና ምስጋና ለሱ ይሁን። ይሄ ያጽናናናል፣ ይሄ ያበረታታናል። ቅድም መጋቢ እንዳሉት ዓለም በአንድ ጊዜ ኦርቶዶክሳውያን ምን እንደሆኑ ተገነዘበ። እምነት ምን እንደሆነ፣ የእምነት ዋጋ ምን እንደሆነ አረጋገጠ። ሐዋርያው ጳውሎስ ለዚህ ነው ሃይማኖቴን ጠብቄአለሁ፣ ሩጫዬን ጨርሻለሁ፣ አሁን የድል አክሊል ተዘጋጅቶልኛል፣ ለእኔ ብቻ ሳይሆን ጽድቁንና መገለጡን ለሚፈልጉ ሁሉ እንጂ ብሎ የተናገረው ዛሬ ያ ያልተዘጋው የቤተ ክርስቲያን ታሪክ እንደገና ምዕራፍ 1 ብሎ ጀመረ። ሁልጊዜ የቤተ ክርስቲያን ታሪክ ጸሐፊዎች የሐዋርያት ሥራን ምዕራፍ 28 ነው የሚያልቀው፣ እኛ ምዕራፍ 29 ነን ይላል፣ 29 ነን ይላል። የቤተ ክርስቲያን ታሪክ ሁልጊዜ የሐዋርያት ሥራ ምዕራፍ 29 ሆኖ ይቀጥላል። ያላለቀ ታሪክ ነው። ቤተ ክርስቲያን እስክታልፍ ድረስ የዚህ አይነት ነገር አለ። ነገር ግን በንጉሷ ፊት አሁንም ልጆቿ ሽልማትን እየተቀበሉ ይቀጥላሉ። ዛሬ የዚያ ሽልማት ተካፋይ ሆነን ነው እዚህ ያለነው። ዛሬ የምንጸልየው ለሁለት ነገር ነው ብዬ አስባለሁ። አንደኛው እነዚህ ቅዱሳን ለማክበር ነው የመጣነው። እነሱን ነፍስ ይማር ልንል አይደለም፣ ልናከብር ነው የመጣነው። እኛም ልንከበር ነው የመጣነው። ምክንያቱም በአምላካችን ፊት ከብረዋልና። ሁለተኛ ደግሞ በዓለም ላይ አሁን የሚሰቃዩትን እግዚአብሔር በምሕረቱ እንዲጎበኛቸው ነው። ሶስተኛው ደግሞ እኔና እናንተም ራሳችንን እንመርምር። ይሄ የሌሎች ታሪክ ሊሆን አይገባም። እኔና እናንተም ራሳችንን እንመርምር። በእኔ ቢሆን ምንድን ነው የምሆነው? በእኔ ቢሆን ምንድን ነው የሚሆነው? ይሄ ምንድን ነው የምለው? እያንዳንዳችን መልስ እንመልስ። ነገ ይቀጥላል አገልግሎታችን። ላልሰሙ አሰሙ። አንድ ላይ ሆነን በእግዚአብሔር ፊት እንዳልኳችሁ ለተበተኑትም አሁንም ዛሬ በጅምላ የታሰሩ ኢትዮጵያውያን አሉ። ኢትዮጵያ ውስጥ ዛሬ በጅምላ የተደበደቡ፣ ተደብድበው የወደቀ አይቻልም። ለእነዚህ ሁሉ እግዚአብሔር ያያል። ስለዚህ ይሄ የሱባኤ ጊዜ ነው። ትንሣኤ ቢሆን እንኳን እግዚአብሔር በዚህ በትንሣኤ ጊዜ እንኳን ሱባኤ እንድንገባ እግዚአብሔር ዛሬ ይህንን ነገር ለእኔና ለእናንተ ሰጥቷል። በሕይወታችን ትንሿን ነገር ነው ያደረግናት። አንድ ሰዓት እዚህ መቆም
እውነተኛነታቸውን በዓለም በአደባባይ አረጋግጠው ነው የሄዱት። እኛ የቸገረን እነዚህን ሰዎች መሆን ነው። ከባድ ነው ወገኖች። ባለፈው የግብፃውያን ክርስቲያኖች በመልክ ቢለዩን በሃይማኖት አንድ የሆኑን ፀሐይ የሞቃቸው አገር ያወቃቸው ሰማዕታት ሆነው ሲያልፉ እኔ በጣም የእነሱ ሞት አልነበረም፣ ግን ቤተሰቦቻቸው ምን ይሰማቸው የሀዘን ሁኔታ ስል ቤተ ክርስቲያኒቱስ ምን ይሰማት ይሆን? ምን ኩራት፣ ምን አይነት ልጆች እንዳሏት ትደሰት ይሆን የሚል ነበር። የወጡት ዳቦ ፍለጋ ሲሆን የኛ ወንድሞች ደግሞ ሰዎች ትንሹን ሲፈልጉ እነሱ ትንሽቱን ነገር ለዕለት ኑሮ ሲፈልጉ እግዚአብሔር ግን ባላሰቡት መንገድ ታላቁ የዘላለም ሕይወት የሚያገኙበትን ሰማዕትነት ሰጥቶ የእኛ ሕሊና እንዲወቀስና ንስሐ እንድንገባ መልእክተኞች ነው የሆኑት። ይህን ነው የሆነው። ሰው ትንሽ ይመኛል። በስጋዊ መንፈሳችንን ስንመለከተው ደካማ ነው፣ ዝቅተኝነት ነው፣ መዋረድ ነው፣ መውደቅ ነው። እንደ ሃይማኖታችን እንደ አባቶቻችን ስንመለከተው ግን ታላቅነት፣ መታደል። ያልታደሉ ሲሰርቁ ሰውን ከሰው ሲያፋጁ ይሞታሉ። እኒህ ግን እስኪ ራሳቸውን ከእነሱ ፊት ላይ ያስቀምጡት። ቢላዋ፣ ጥይት ጭንቅላት ላይ ተሰልፎ እስኪ ያስቡት። በዚህም ጊዜ በሰው ፊት የሚያምንብኝን እኔም በሰማያዊ አባቴ ፊት ልጄ እለዋለሁ። በሰው ፊት የሚክደኝን እኔም በሰማይ አባቴ ፊት እክደዋለሁ። እነሱ ግን በሰማይ አባታቸው ፊት የሚመሰከርላቸው ሆነው ተገኝተዋል። እና ሞት አይቀርም፣ ግን አሟሟታችን እግዚአብሔር ያዘጋጀው። ከዚህ በላይ ግን በእውነት ልናዝን የሚገባው ቤት ተዘግቶባቸው በግራ በቀኝ መጡብን እያሉ እየባነኑ ያሉት ወገኖቻችን እንዴት ነው? በእኛ ቢሆን እንዴት ነው የሚሰማን? እዚህ መምጣታችን ብቻ አይደለም፣ እውነቱን ለመናገር መተን መቆማችን አይደለም። እኛ እነሱን ብንሆን ምንድን ነው የሚሰማን? ያን ቀዳዳ እግዚአብሔር የተዘጋውን በር እንዲከፍትላቸው ማዘን ያስፈልገናል። በመጀመሪያው የክርስትና ዘመን ከሐዋርያት አንዱ ያዕቆብ የተባለው ሄሮድስ አንገቱን ቀጭቶ ጣለው። አይሁድን አስደሰተ። የሐዋርያት ሥራ ምዕራፍ 12 ላይ። እንደገና አይሁድ ሲደሰቱ አየና ሲያበቃ ይሄማ ከሆነ ብሎ በሰዎች ዘንድ ክብርን ለማግኘት ሲል ጴጥሮስን ሊያስገድል እስር ቤት ከተተው። በዚህም ጊዜ ክርስቲያኖቹ ምንድን ነው ያደረጉ? ለጸሎት የተጉ ነበሩ። ለምን? ጴጥሮስን እግዚአብሔር ከእስር ቤት እንዲያወጣው፣ ከሄሮድስ እጅ እንዲያድነው ክርስቲያኖች በጸሎት የተጉ ነበሩ። በጸሎት ይተጉ ነበር በማርያም ቤት። ነገር ግን የእነዚያ ክርስቲያኖች አምላክ ጸሎት ተሰምቶ፣ ጸሎታቸው ተሰምቶ የጴጥሮስ አምላክ ደግሞ ኃይሉን በመግለጽ ዙሪያውን በጠባቂዎች ተከቦ ሳለ፣ እጁም እግሩም በሰንሰለት ተከርችሞ ሳለ የእግዚአብሔር መልአክ ገብቶ ሐብሉን በጣጥሶ ጥሎ ልብስህን ልበስ፣ ጫማህን አድርግ እንደ ጓደኛ፣ በሩን ማንም ሳይከፍትላቸው ራሱ በቅ ብሎ እንዲከፈት አድርጎ ከእስር ቤት ሰዎች ልባችን ስብር አለ። ለእነዚህ ሰዎች ከጸለይ እግዚአብሔር ከዚያ መከራ የማያወጣበት ስልጣን የለውም። ከዚያ ለማውጣት ስልጣን አለው። የእነሱ አምላክ የኛ አምላክ ነው። የእነሱ አባት የኛ አባት ነው። እና እግዚአብሔር አምላክ እኒህን በመጨነቅ በመወጠር መንፈሳቸው ያሉትን ወገኖቻችን በተአምራቱ በኃይሉ ካሉበት መከራ ያውጣልን። እኛንም ከፈተና እግዚአብሔር ይሰውረን። ብትሄዱ በየቤታችሁ ሰላም ይቆያችሁ። ይህን ጸሎታችን አናቋርጥ። ይህን ሰሙ፣ ይህን አናቋርጥ። ያልሰሙት ይስሙ። ሁላችንም መንፈሳችን ሰበር አድርገን እንምጣ። ቅዱስ አምላካችን ሰዓተ መዓልቱን ባርከህ ቀድሰህ እንደሰጠን ሰዓተ ሌሊቱን ባርክልን፣ በቸርነት ጠብቀን፣ በረድኤትህ አክብረን። አምላካችን ሰማዩ ተደፍቶባቸው መሬቱ ጠቧባቸው ኮሽ ያለ ሁሉ ዘንድ ያነቃቸውን ይመስላቸውን ወገኖቻችን አንተ ልባቸውን የሚያረጋጋው መንፈስህን ላክላቸው። በኃይል ጎብኛቸው፣ በረድኤትህ አክብራቸው። እኛንም ከእንደዚህ ያለ መከራ እንድትጠብቀን ቅዱስ ስምህን እንዲህ ስንል እንጠራለን። አባታ